እና የተከበራችሁ የወርቅ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? እንኳን ደህና መጣችሁ እያለሁ ዛሬ ለየት ባለ አመጣጥ ነው የመጣነው። ውሏችን ነው ዛሬ ማለት እዚህ አርዕስተ ዜናው እንዳለ ሆኖ ቀጣይ ግን የምንቃወመው ነገር የለም፣ አብረን እንውላለን ማለት ነው። ወደ አርዕስተ ዜናው አልፋለሁ። ከዚህ ጋር ነው አርዕስተ ዜናው ማለት ነው። ችግር የለውም። ኮፍያ አይመችም፣ ስታይላችን አይመችም። Sorry ይቅር በሉኝ። ሰላም ጤና ይስጥልኝ። እኔ ቅመሞች የፖለቲካ ፓርቲ መስራችና አስተዳዳሪ ወርቄ ነኝ። አርዕስተ ዜናው ዛሬ ቅመሟ እንዴት ዋለች የተለመደ ጥያቄያችን ነው። እንዴት ዋላችሁ? ራሳችሁን ጠይቁ። ቅመሞች በራሳችን ቅመም ነው። ይሄ የራሳችን መፈክር መሆን አለበት፣ አይቀርም። በእኔ ቤት በራሳችን ቅመም መሆን አለብን። በየቀኑ አስታውሳችኋለሁ። እናንተም ደግሞ የኔን ድካም ተግባራዊ ለማድረግ ሞክሩ። ቅመምነት ለራሳችን ይበቃናል። ወደ ዛሬ ውሏችን እናልፋለን። ተከታተሉ፣ አብራችሁን ሁኑ። ብዙ የቤት ስራ አለ። ምክንያቱም ፓርቲያችን በእውቀት የተሞላ የተመሰረተው ከእውቀት ጋር ቁርኝነት ሊኖረው ይገባል። መማር አለብን፣ እንማራለን። ስለዚህ የቤት ስራ አብረን እንሰራለን ማለት ነው። በመጀመሪያ አማርኛ ነው የምንሰራው። ወረቀቶች ጠፍቶብኛል። አንድ አፋላጊ ኃይል ያስፈልገኛል። የጠፋብኝ assignment ከሰራሁት በኋላ ወረቀቱ ጠፍቶብኛል። እንዴት እንደማደርግ አላውቅም። ግን በስራ ያለው ባለኝ ነገር ልስራ። ስም እንጽፋለን መጀመሪያ። አንደኛ ጥያቄ ምን ይላል? እውነት ወይም ሐሰት በማለት መልሱ። አንድ ተውኔት የሚከናወንበት ቦታና ጊዜ መቼ ይባላል? ምን ይባላል? እውነት ነው። ይሄ ነገር እውነት ይመስለኛል። በመሰለኝ መሄድ የለብንም ግን ቢሆንም እውነት ነው መልሱ። ሁለተኛ ጥያቄ የአንድ ተውኔት ማዕከላዊ ሀሳብ ጭብጥ ይባላል። አንድ ነገር ስንሰራ ጭብጥ ያስፈልገዋል። ዋናው ጭብጡ ሀሳቡ ምንድን ነው ማለት መቻል አለብን። ስለዚህ እውነት ነው ማለት ነው። ሶስተኛ ገጸ ባህሪ የምክንያትና ውጤት ትስስር ነው። አንድ ሰው የሚሰጠው ገጸ ባህሪ ያንን ገጸ ባህሪ እንዲጫወት ያ ሰው ምክንያት አለው ማለት ይሰራዋል፣ ይሄን ነገር ይሰራዋል ብሎ አምኖበት ነው እንዲሰራ የሚደረገው ማለት ነው ተዋናይ የሚመረጠው ሰው። ስለዚህ መልሱ እውነት እንበለው ይሄንን። አራተኛ ከመሬት በሚለው ቃል ያለው ቅጥያ ድህረ ግንድ ቅጥያ ነው። ከመሬት ከመሬት የተቀጠለችው፣ ስለዚህ ሀሰት ነው መልሱ፣ ቅድመ ነው። አምስተኛ በቃል ላይ ተቀጥለው የሚገኙ ጥገኛ ምዕላዶች ቅጥያዎች ተብለው ይጠራሉ። ያ በአንድ ቃል ላይ የሚቀጠሉ ቃላቶች ቅጥያ ይባላል። በዚሁ እየተማራችሁ መልሱ ምንድን ነው? እውነት። አዛምድ አለ ሌላ። ስድስተኛ ጥያቄ በሀ ረድፍ ለቀረቡት ቃላት በለስር ካሉት ፍቻቸው ጋር አዛምዱ። ሀሴት ሀሴት ማለት ምንድን ነው? ሀሴት ሀሴት ስንል ምንድን ነው? ታላቅ ደስታ፣ በሀሴት ተሞላው፣ በቃ ደስታ ተሞላው። መልሱ ምንድን ነው? አንደኛ ነው ሀሴት ሳር መልሱ ሀሴት ደስታ። ሁለተኛ ስርጭት ማስተላለፍ። ሶስተኛ ማመጣጠን እኩል ማድረግ ማመዛዘን ማመጣጠን ማመዛዘን። አራተኛ ምን ይላል? አመክንዮ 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 ማለት ምን ማለት ነው? ይሄኛውን እናልፈዋለን። አራስ ነብር ቁጡ፣ አራስ ነብር ማለት ቁጡ ማለት ነው። አራተኛ ደግሞ አምስተኛ ስድስተኛ እኩይ እኩይ ተግባር ይባላል። እኩይ አመክንዮ ማለት ምግባረ ቢስ ማለት ነው። ይሄ ነገር ነጭ ደሴት በባህር የተከበበ መሬት። ሰባተኛ ስምንተኛ ምንጭ መነሻ መገኛ ለማንኛውም ሌላ ምርጫ ወደ ምርጫ እናልፋለን። እዚህ ጋር ትንሽ ይከብዳል። እኔ ጭንቅላቴ ብዙ ሀሳብ ስላለበት ፓርቲ ያሳስበኛል። እንደገና እዚህ ጋር መጨናነቅ የለብኝም። ስለዚህ እናልፈዋለን። ይሄንን ምርጫ አንደኛ ምን ይላል? ከሚከተሉት ውስጥ አንዱ በመድረክ ላይ ይቀርባል። ልቦለድ፣ ተውኔት፣ ግጥም፣ ስነ ግጥም። ግጥምም በመድረክ ላይ ይቀርባል። ተውኔትም ያው ቲያትሮች በመድረክ ላይ ይቀርባሉ። ልቦለድ እንኳን አይደለም፣ ስነ ግጥምም አይደለም። ስለዚህ ግጥም በመድረክ ላይ ይቀርባል። መልሱ ምንድን ነው? አመሩ። ሁለተኛ በተውኔት ውስጥ ባሉ ገጸ ባህሪያት መካከል የሚደረግ የንግግር ቅብብሎሽ ምን ይባላል? በተውኔት ውስጥ ባሉ ገጸ ባህሪያት መካከል የሚደረግ የንግግር ቅብብሎሽ ምን ይባላል? ቃለ ተውኔት፣ ቃለ ተውኔት ይባላል። ሶስተኛ ብዙውን ጊዜ የመረጃ መዘንጋት የሚያስፈልገው የተውኔት አብይ ክፍል ምን ይባላል? ተውኔት ላይ ያተኩራል ትምህርቱ ለምን እንደሆነ እኔም አላውቅም። ብዙውን ጊዜ የመረጃ መዘንጋት የሚያስፈልገው የተውኔት አብይ ክፍል ይህንን እንዘለዋለን። እየዘለልን ወገን የከበደ። አራተኛ አስቂኝና ኮሜዲ በመባል የሚጠራው የተውኔት አይነት የቱ ነው? ኮሜዲ፣ ትራጀዲ፣ ድንቃድንቅ፣ ትራጀዲ። ምክንያቱም እዚህ ጋር መሬት ተውኔት አለ፣ ኢ መሬት ተውኔት አለ፣ ድንቃይ ተውኔት አለ፣ ትራጀዲ የሚያስቅ ነገር አለው ብለን እናስባለን። አራተኛ ወይ አራተኛ። አምስተኛ በባህላዊ የሚለው ቃል በምዕላድ ሲተነተን ትክክል የሆነው የቱ ነው? በባህላዊ ምዕላድ ታውቃላችሁ? ምዕላድ በምዕላድ የሚተነተኑ ብዙ አይነት ቃላቶች አሉ። ማወቅ አለብን። እውቀት ያስፈልገናል። በባህላዊ የሚለው ውስጥ አሁን ምን በባህላዊ ተተንትኗል። በባህል አዊ እንደገና ማለት ነው። በባህላዊ መልስ ነው መልሱ። ስድስተኛ ከሚከተሉት ውስጥ አንዱ በሙዚቃ የሚቀርብ የተውኔት አይነት ነው። ቧልታይ፣ ድንቃይ፣ ኮሜዲ፣ ትራጀዲ። በሙዚቃ አጃቢነት የሚቀርብ የተውኔት አይነት ነው። ሙዚቃ አጅቦ ይቀርባል። ምን አላውቀውም። ይሄ የሚለው ሰባተኛ፣ እንደ አባቷ ጉልህ ሰራተኛ ነች። በዚህ አረፍተ ነገር ውስጥ ያለው የማነጻጸር ቃል የቱ ነው? እንደ አባቷ፣ እንደማ፣ እንደ አባቷ እንደሚለው አነጻጸራት ከማን ጋር? ከአባቷ ጋር። So መልሱ ምንድን ነው? ነው እንደ። ስምንተኛ፣ አንድ ተውኔት የሚከናወንበት ቦታና ጊዜ ምን ይባላል? አንድ ተውኔት የሚከናወንበት ቦታና ጊዜ ምን ይባላል? ሴራ፣ መሬት፣ ገጸ ባህሪ፣ ጭብጥ። ሌሎቹ አይሆኑም፣ ጭብጥ ሊሆን ይችላል። እሺ፣ ዘጠነኛ፣ ዳሽ የምክንያትና ውጤት ትስስር ነው። ግጭት፣ ሴራ፣ ትልም እና ሐመሩ ሐ መልስ ናቸው። ግጭት፣ ሴራ፣ ትልም። ይሄ ነገር ማነው መልሱ መሰለኝ ማለት እንትን ያሻማል፣ ሁለቱ ያሻማል መልሶቻቸው። ስለዚህ ምን ብለን እንለፍ? X ም ከሆነ X ነው። እንግዲህ ሰው ከስህተቱ ነው የሚማረው። ለቀጣይ እናስተካክላለን። Okay፣ 10ኛ፣ በቤታቸው በሚለው ቃል የተቀጠለው፣ ቤታቸው በሚለው ቃል የተቀጠለው በቃሉ ዳሽ ነው። መነሻ ቤታቸው፣ ቤት አንድ ነው። ቤታቸው መድረሻው ላይ ተቀጥሎበታል። መድረሻ ሐመሩ ሐ። 11ኛ፣ አንድ ገጸ ባህሪ ሌሎች ገጸ ባህሪያት በሌሉበት የሚያደርገው የብቻ ንግግር ምን ይባላል? አንድ ገጸ ባህሪያት ሌሎች ገጸ ባህሪያት በሌሉበት የሚያደርገው የብቻ ንግግር ምን ይባላል? ብቻውን ሌላ ሰው ሳይኖር ማለት ነው። ገጸ ባህሪ ተፈጥሮ እኔ እንደዚህ እየለፈለፍኩ ነው ብቻዬን ገጸ ባህሪ ነው አንዱ። እና መልሱ ምንድን ነው? መነባንብ፣ ኮንታ፣ ቃለ ተውኔት፣ ገቢር። ቃለ ተውኔት በቃ ማለት ሰው ሳይኖር በቃሉ ለመተወን እየሞከረ ነው ብቻውን አንድ። መልሱ ምንድን ነው? ሐመሩ ሐ። ሐመሩ ሐዎች በዝተዋል እዚህ ያስፈልጋል። 12ኛ፣ አንድ ገጸ ባህሪ ለሌሎች ገጸ ባህሪያት አብረው እያሉ እነሱ ሳይሰሙ የሚያደርገው የብቻ ንግግር ምን ይባላል? እንዴት ለብቻው ይነጋገራል? አንድ ገጸ ባህሪ ለሌሎች ገጸ ባህሪያት አብረው እያሉ እነሱ ሳይሰሙ የሚያደርገው የብቻ ንግግር ምን ይባላል? ይሄ ነገር ይከብዳል። እሺ፣ እንለፈውና 13ኛ በቃላት ውስጥ ቅጥያ የሚቀጠልበት ቦታ በየት ነው? በቃሉ መጀመሪያ፣ በቃሉ መሀል፣ በቃሉ መጨረሻ፣ በሁሉም ይቀጠላል። ምን ነው መልሱ? መነሻ ቅጥያ አለ፣ ድህረ አምድ ቅጥያ አለ፣ መድረሻ ቅጥያ አለ። ብዙ አይነት ቅጥያዎች አሉ። So መልሱ ምን? ሁሉም መልስ ነው። ጥያቄ ደረቅ ጥያቄ ነው የደረሰን ውዶች። አሁን እዚህ ድረስ ከሄድን አይበቃም? እኔ የዛኩት አንሶ እናንተን ማዛግ አልፈልግም። ስለዚህ ስለተከታተላችሁ እናመሰግናለን። መልካም ሁሉ ይሁንላችሁ እያልኩኝ እሰናበታችኋለሁ ማለት ነው።